የግብጽ መንግስት በሶማሌላንድ ያሉ ዜጎቹም አካባቢውን ለቀው እንዲወጡ ትዕዛዝ አስተላልፏል። የግብጽ መንግስት እዚህ ውሳኔ ላይ ደረሰው በሶማሌላንድ ያሉ ዜጎቼ ለጥቃት ተጋላጭ ናቸው ብሎ በማሰቡ ነው ተብሏል። በሶማሊያ ፌዴራል መንግስትና በሀገሪቱ ግዛቶች መካከል ያለው ልዩነት ከቀን ወደ ቀን እየሰፋ መጥቷል። ባለፉት ጥቂት ቀናትም የተለያዩ የሶማሊያ ግዛት ነዋሪዎች የፌዴራል መንግስቱንና የግብፅን ወታደራዊ ስምምነት በመቃወም ሰላማዊ ሰልፎችን አድርጓል። ሰሞነኛው ሰላማዊ ሰልፍ መንገድ እስከ መዝጋት የደረሰ ነው ተብሏል። ሰላም ጤና ይስጥልን። ሰሞነኛም ሰምታችኋል ዜና አፍሪካ ቀንድን ይዘን ተገኝተናል። በ24 ሰዓታት ውስጥ በአፍሪካ ቀንድ ስላለው ውጥረት የሚያጠግብ መረጃ ለማድረስ ዝግጅታችንን አጠናቀናል። የዩጋንዳ መንግስት በሶማሊያ ውስጥ ስለተከሰከሰው የጦር ሄሊኮፕተሩ ምርመራ አደርጋለሁ ብሏል። ባለፈው ሳምንት ላይ በሶማሊያ ውስጥ ሰላም እያስከበረ የሚገኘው የዩጋንዳ ጦር ሄሊኮፕተር ተከስክሶ አራት ወታደሮች ከባድ ጉዳት እንደገጠማቸው ይታወሳል። ግብጽ ወደ ሶማሊያ የምታስገባውን የጦር መሳሪያ ቁጥር ከፍ አድርጋለች። ትላንት ሌሊቱን በርካታም የግብጽ ጦር መሳሪያ በመርከብ ተጭኖ ወደ ሶማሊያ ሲገባ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች ላይ ሲሰራጩ አምሽተዋል። የግብጽ መንግስት ዜጎቹም ሶማሌላንድን ለቀው እንዲወጡ አዘዘ። የግብጽ መንግስት በሶማሌላንድ ያሉ ዜጎቹም አካባቢውን ለቀው እንዲወጡ ትዕዛዝን አስተላልፏል። የግብጽ መንግስት እዚህ ውሳኔ ላይ ደረሰው በሶማሌላንድ ያሉ ዜጎቼም ለጥቃት ተጋላጭ ናቸው ብሎ በማሰቡ ነው ተብሏል። እሁድ ከሰዓት በወጣው መረጃ መሰረት በሶማሌላንድ ያሉ የግብጽ ዜጎች ነገሮች ይበልጥ ሳይባባሱ በሀርጌሳ ዓለም አቀፍ አውሮፕላን ማረፊያ በኩል ሶማሌላንድን ለቀው እንዲወጡ የግብጽ መንግስት ትዕዛዝ አስተላልፏል። በሶማሊያ የሚገኘው የግብጽ ኤምባሲ ደግሞ በሶማሌላንድ ያሉ ዜጎቼ ወደ ሀገራቸው መመለስ የማይችሉ ከሆነ ወደ ጎረቤት ሶማሊያ በማምራት ለጊዜው በሶማሊያ ሞቃዲሾ መቆየት ይችላሉ ብሏል። የአሁኑ የግብጽ ትዕዛዝ የተሰማም የሶማሌላንድና የኢትዮጵያ የወደብ ስምምነት መፈረሙን ተከትሎ ግብጽ ወደ ሶማሊያ ሰተት ብላ በመግባት ለሶማሊያ መንግስት ድጋፍ ከማሳየት አልፋም የጦር መሳሪያ በመስጠት ጭምር ሶማሌላንድን እያስፈራራች በመሆኑ ሶማሌላንድም በግብጽ ላይ ያላትን ቅሬታም በማሳየቷ ነው። የሶማሌላንድ መንግስት በሀገሪቱ ውስጥ የሚገኙ የግብጽ ቆንስላ ሰራተኞችን ቀድሞ ያባረረ ሲሆን በሀርጌሳ የሚገኘውን የግብጽ ቤተ መጻሕፍትም መዝጋቱ ይታወሳል። አሁን ላይ ታዲያ ይሄ እርምጃ የግብጽ ዜጎችን ወደ ማጥቃት ጭምር ሊያመራ ይችላል በሚል ነው ግብጽ ዜጎቿን ከሶማሌላንድ ለቀው እንዲወጡ ትዕዛዝ ማስተላለፍ የጀመረችው። ሶማሌላንድ በግብጽና በሶማሊያ በኩል የሚደርስባት ጫና ከቀን ወደ ቀን እየተባባሰ ቢመጣም ሶማሌላንድ ግን አሁንም ከኢትዮጵያ ጋር የተፈራረመችውን የወደብ ስምምነት ተግባራዊ ከማድረግ ወደ ኋላ እንደማትል ከሳምንታት በፊት የገለጸች ሲሆን ከውጭ ባለሙያዎችን በማስገባት ጭምር ስምምነቱን ተግባራዊ ለማድረግ እየሰራች ትገኛለች። ሶማሌላንድ ከ30 ላለፈ ዓመት ራስ ገዝ ሆና በራሷ መሪዎች የምትተዳደር ቢሆንም ሶማሊያ አሁንም የግዛቴ አካል ነች በሚለው አቋም ቀጥላለች። የሶማሊያ ፌዴራል መንግስት ከግዛቶቹ ጋር ያለው አለመግባባት ቀጥሏል። በተለያዩ ስፍራዎች ተቃውሞ ተደርጓል። በሶማሊያ ፌዴራል መንግስትና በሀገሪቱ ግዛቶች መካከል ያለው ልዩነት ከቀን ወደ ቀን እየሰፋ መጥቷል። ባለፉት ጥቂት ቀናትም የተለያዩ የሶማሊያ ግዛት ነዋሪዎች የፌዴራል መንግስቱንና የግብፅን ወታደራዊ ስምምነት በመቃወም ሰላማዊ ሰልፎችን አድርጓል። ሰሞነኛው ሰላማዊ ሰልፍ መንገድ እስከ መዝጋት የደረሰ ነው ተብሏል። የሶማሊያ መንግስት ከግብጽ ጋር የተፈራረመው ወታደራዊ ስምምነት በርካታ መዘዞችን ይዞበት እየመጣ ይገኛል። ሶማሊያንም ወደ ሌላ የእርስ በርስ ጦርነት እንዳስገባ አስግቷል። ያለፈው ሳምንት ላይ በባኩል ግዛት ሁለተኛ ትልቋ ከተማ ዋጂድ በርካታም የሶማሊያ ዜጎች ሰላማዊ ሰልፍን አድርጓል። በሰላማዊ ሰልፉ ላይም ግብፅን አንፈልግም፣ ኢትዮጵያም እንኳን ደህና መጣሽ የሚሉ መፈክሮችን በመያዝ ነው ተቃውሟቸውን ያሰሙት። ሰላማዊ ሰልፉ ላይ የተሳተፉ ሰዎች ከባይዶዋ ወደ ሞቃዲሾ የሚወስደውን መንገድ በመዝጋት ጭምር ቁጣቸውን በሶማሊያ ፌዴራል መንግስት ላይ አሰምተዋል። ጉዳዩ ያሳሰበው የሶማሊያ መንግስትም ጠቅላይ ሚኒስትር ሐምዛ አብዲ ባሬን፣ የብሔራዊ ደህንነት ኃላፊውን አብዱላህ ሙሐመድ አሊን ጨምሮ በርካታ ባለስልጣናቱን ወደ ባይዶዋ መላኩ ተሰምቷል። እነዚህ ሁለት የሶማሊያ ባለስልጣናትም ለሶማሊያ ፌዴራል መንግስት አልታዘዝም ያለውን አብዱልአዚዝ ላፍታ ጋሬንን እንዲያናግሩ የተደረገ ሲሆን የሶማሊያ መንግስትም የኢትዮጵያ ጦር ከአካባቢው እንዲወጣና በምትኩ በቂ የሶማሊያ ጦር በቀጠናው እንዲሰፍር ትብብር እንዲያደርጉ የደቡብ ምዕራብ ሶማሊያ ባለስልጣናትን ተማጽኗል። በሶማሊያ ሰላም እያስከበረ የሚገኘው የአፍሪካ ህብረት የሰላም አስከባሪ ኃይል አቲምስ በሶማሊያ ያለው የሰላም ማስከበር ስራም በፈረንጆቹ የዘመን ቀመር 2024 መጨረሻ ላይ ይጠናቀቃል።
በ2025 ላይም አውሶም የተባለ ሌላ የሰላም አስከባሪ ኃይል የሚቋቋም ሲሆን በዚህ የሰላም ማስከበር ስራ ውስጥ የኢትዮጵያ ጦር ተሳታፊ እንዳይሆን የሶማሊያ ፍላጎት ሲሆን ይልቁንም 5000 የግብጽ ወታደሮች በሰላም አስከባሪ ውስጥ እንዲኖሩ ተጠይቋል። የደቡብ ምዕራብ ሶማሊያ ግዛት ነዋሪዎችና ባለስልጣናት ግን የኢትዮጵያ ጦር በአካባቢው እንዲቆይ ይፈልጋሉ። አሁን የሁለቱን የሶማሊያ ፌዴራል መንግስት ባለስልጣናት የባይዶዋ ጉብኝት ተከትሎ የደቡብ ምዕራብ ሶማሊያ ፕሬዝዳንት አብዱልአዚዝ ላፍታ ጋሬን ወደ ሞቃዲሾ በማምራት ከሶማሊያ መንግስት ጋር ተጨማሪ ውይይቶችን ያደርጋል ተብሏል። በሶማሊያ ፌዴራል መንግስት ላይ ቅሬታ ያለው የሶማሊያ ግዛት ግን የደቡብ ምዕራብ ግዛት ብቻ አይደለም። ይልቁንም የፑንትላንድ ግዛትም ከሶማሊያ ፌዴራል መንግስት ጋር ቀጥተኛ ተቃርኖ ውስጥ ገብቷል። የፑንትላንድ ግዛት ከሐሰን ሼክ መሐመድ መንግስት ጋር ያለውን ግንኙነት ማቋረጡን ያለፈው ሳምንት ላይ ይፋ አድርጓል። የደቡብ ምዕራብ ሶማሊያ ግዛት ከኢትዮጵያ ጋር ድንበር የሚጋራ ሲሆን ለረጅም ዓመታትም ከኢትዮጵያ በሚደረግለት የጸጥታ ድጋፍ ራሱን ችሎ ለመቆየት ችሏል። የግዛቱ ነዋሪዎችም ወደ ኢትዮጵያ በመምጣት የተለያዩ የንግድ ስራዎች ላይ ሲሰሩ ይታያል። የሶማሊያ ፓርላማ ያለፈው ሳምንት ላይ በባኩልና ሌሎችም የደቡብ ምዕራብ ሶማሊያ ግዛቶች ኢትዮጵያን በመደገፍ የተደረጉ ሰልፎችን እንደሚቀበል የገለጸ ሲሆን በርካታ የፓርላማ አባላትም ለሰልፈኞቹ ያላቸውን ድጋፍ አሳይቷል። ያለፈው ሳምንት ላይ በወጣ መረጃም የደቡብ ምዕራብ ግዛት ፕሬዝዳንት አብዱልአዚዝ ላፍታ ጋሬን በባይዶዋና ሌሎች አካባቢዎች ምርጫን የሚያከናውን ከሆነም የሶማሊያ ፌዴራል መንግስት በባሬዋ ምርጫን ለማድረግ ወስኗል። ጉዳዩ ያሳሰበው የደቡብ ምዕራብ ግዛት አስተዳደር ታዲያ ቀድሞ በአካባቢው ያለውን የበላይነት ለማሳየት የኢትዮጵያን ወታደሮች በመጠቀም ዋና ዋና ከተሞችን ለመቆጣጠር ወስኗል። አልሸባብ ባለፉት በርካታ ዓመታት ወደ እነዚህ ዋና ዋና ከተሞች የሚያደርሱ መንገዶችን ያፈራረሰ ሲሆን ወደ ከተሞቹ ለመግባትም ብቸኛው አማራጭ የአየር ትራንስፖርት መጠቀም ነው። በእነዚህ ከተሞች ላይ ያሉ የአየር ማረፊያዎችን የተቆጣጠረ ማንኛውም ኃይል ሌሎች ኃይሎች ወደ ከተማው እንዳይገቡ የማድረግ ሙሉ አቅምን ይገነባል። የአሁኑ የሶማሊያ ፌዴራል መንግስትና የደቡብ ምዕራብ ግዛት አለመግባባት ወደ ጦርነት እንዳያመራም የሚሰጉ በርካቶች ናቸው። በሌላ በኩል ግብጽ ወደ ሶማሊያ የምታስገባውን የጦር መሳሪያ ቁጥር ከፍ አድርጋለች። ትናንት ሌሊቱን በርካታም የግብጽ የጦር መሳሪያ በመርከብ ተጭኖ ወደ ሶማሊያ ሲገባ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች ላይ ሲሰራጩ አምሽተዋል። ግብጽ ለሞቃዲሾ በርካታ ተተኳሾችን የሰጠች ሲሆን የጸረ ታንክ የጦር መሳሪያዎችና ሌሎችም ከባባድ ጦር መሳሪያዎች በሞቃዲሾ ወደብ ላይ ሲያርፉ የሚያሳይ ምስልም ወጥቷል። በሶማሊያ የተከሰከሰው የዩጋንዳ የጦር ሄሊኮፕተር ዩጋንዳ ምርመራ አደርጋለሁ ብላለች። የዩጋንዳ መንግስት በሶማሊያ ውስጥ ስለተከሰከሰው የጦር ሄሊኮፕተሩ ምርመራ አደርጋለሁ ብሏል። ባለፈው ሳምንት ላይ በሶማሊያ ውስጥ ሰላም እያስከበረ የሚገኘው የዩጋንዳ ጦር ሄሊኮፕተር ተከስክሶ አራት ወታደሮች ከባድ ጉዳት እንደገጠማቸው ይታወሳል። የዩጋንዳ ጦር ቃል አቀባይ ፌሊክስ ኩሉጋዬ የዩጋንዳ ጦር ሶማሊያ ውስጥ ስለተከሰከሰው የጦር ሄሊኮፕተር ምርመራ የሚያደርግ ቡድን ማዋቀሩንና ቡድኑም ወደ ምርመራ እንደሚገባ ይፋ አድርጓል። የዩጋንዳ ጦር ንብረት የሆነው ሄሊኮፕተር የሶማሊያን ዋና ከተማ ሞቃዲሾ ለቆ ለመውጣት በተነሳም ከተወሰነ ደቂቃ በኋላ መከስከሱ የሚታወስ ሲሆን በውስጡ የነበሩት አራት የዩጋንዳ ጦር አባላትም ከፍተኛ የሚባል ጉዳት ደርሶባቸዋል። በሶማሊያ ውስጥ ሰላም እያስከበረ የሚገኘው የአፍሪካ ህብረት ጦር ውስጥ ከፍተኛ የወታደርና የጦር መሳሪያ ድጋፍ ከሚያደርጉ ቀዳሚ ሀገራት ውስጥ አንዷ ዩጋንዳ መሆኗ ይታወቃል። በሶማሊያ ግዛቶችና ፌዴራል መንግስት መካከል ያለው ግጭት መባባሱን፣ ግብጽ በመርከብ ወደ ሶማሊያ የጦር መሳሪያ እያስገባች መሆኑን፣ የግብጽ ዜጎች ከሶማሌላንድ እንዲወጡ መታዘዛቸውን የተመለከትንበት የዛሬው ሰሞነኛ የአፍሪካ ቀንድ መረጃችን በዚህ ተጠናቋል። በሌላ ጊዜ በሌላ መረጃ እስክንገናኝ ሰናይ ጊዜን ተመኘን። ቸር ሰንብቱ።